ከሚዛን እስከ ዲላ፣ ከአዋሽ እስከ ሐረር፣ ከቤኒሻንጉል እስከ ደቡብ፣ ከከተማ እስከ ገጠር፣ ከጎዳና እስከ ማረሚያ ቤት ዳዕዋን ተደራሽ ለማድረግ የተደረጉ ትግሎች፣ ከጥቁር አንበሳ እስከ ጳውሎስ፣ ከራስ ደስታ እስከ አረጋውያን መጦሪያ ማህበራት ድረስ የዘለቀ የኢፍጣር መርሃ ግብር፣ ከአጫጭር ትምህርቶች እስከ ተከታታይ ደርሶች፣ ከዳዕዋ ፖስተሮች እስከ ረዣዥም ጽሑፎች የተሰናዱበት የ12 ወራት የሚዲያ ጉዞ፣ በመቶዎች የሚቆጠሩ ተማሪዎች ተጠቃሚ የሆኑበት የርቀት ትምህርት። ቅኝተ ሐኒፍ።
إن إبراهيم كان أمة قانتا لله حنيفا ولم يك من المشركين.
በዒልም፣ በዳዕዋና በበጎ አድራጎት ተግባራት ህዝበ ሙስሊሙን ለማገልገል የተቋቋመው ሐኒፍ እስላማዊ ድርጅት ልክ የዛሬ ዓመት ጥር ወር አጋማሽ ላይ ነበር ስራውን በይፋ አንድ ብሎ የጀመረው።
የሐኒፍ እስላማዊ ድርጅት የመክፈቻ ፕሮግራም ነው። ኢንሻአላህ በዛሬው ፕሮግራም የተለያዩ እጅግ ማለት ነው ለዳዕዋው የሚጠቅሙ እጅግ በርካታ የሆኑ ቁም ነገሮች።
ድርጅቱ ከተቋቋመበት ጊዜ አንስቶ በስሩ ባሉት ንዑስ የትምህርት፣ የዳዕዋ፣ የበጎ አድራጎትና የሚዲያ ክፍሎች በርካታ አመርቂ ስራዎችን ማከናወን የቻለ ሲሆን፣ ስራዎቹን ከግብ ለማድረስ በድርጅቱ አመራሮች፣ አባሎችና አጋሮች በርካታ ጥረቶች ሲደረጉ ቆይተዋል። የድርጅቱን የዳዕዋ ስራዎች የሚያቀናጀውና የሚያስተባብረው የዒልምና የዳዕዋ ክፍል ላለፈው አንድ ዓመት የድርጅቱ መቀመጫ በሆነችው መዲናችን አዲስ አበባና በተለያዩ የክልል ከተሞችና ገጠራማ ክፍሎች በርካታ የኮርስና የዳዕዋ መርሃ ግብሮችን ማከናወን ችሏል። ለአብነት ያህል በ1445 ሂጅሪያ ረመዳን በበርካታ የከተማችን መስጂዶች የተካሄዱ ከ20 በላይ የሚሆኑ ሙሐደራዎች፣ ወደ ተለያዩ የሀገራችን ክፍሎች የተደረጉ ከ10 በላይ የዒልም ኮርስና የዳዕዋ መርሃ ግብሮች፣ ከተለያዩ እስላማዊ ማህበራት ጋር በመተባበር ወደ ገጠራማ አካባቢዎች የተደረጉ የዳዕዋና የመስጂድ ግንባታ ማስተባበሪያ ፕሮግራሞች ተጠቃሽ ናቸው። የዒልምና የዳዕዋ ክፍሉ መዳረሻውን ባደረገባቸው የክልል ከተሞች በመስጂድ ደርስ፣ ኹጥባና ዳዕዋ ሳይገደብ በየጎዳናው፣ በየማረሚያ ቤቱ እንዲሁም አልፎ አልፎ በግል መጠየቅ ለሚያስፈልጋቸው ሰዎች መኖሪያ ቤታቸው ድረስ በመዝለቅ ዳዕዋን ተደራሽ ለማድረግ ትልቅ ጥረት ተደርጓል። በዚህ ረገድ በመርሃ ግብሩ ላይ የተሳተፉት ኡስታዞችና ዳዒዎች የከፈሉት መስዋዕትነት ሳይጠቀስ የማይታለፍ ነው። እጅግ አስቸጋሪ መልክዓ ምድርና የአየር ንብረት ያለባቸው አካባቢዎች ላይ ደከመኝ ሰለቸኝ ሳይሉ ለአካባቢው ሙስሊም ማህበረሰብ ዳዕዋን ለማድረስ ትልቅ ጥረት አድርገዋል። በዋናነት የዒልም ተማሪዎችን ታሳቢ ተደርገው በሚዘጋጁት የዒልም ኮርሶች የዓቂዳ፣ የፊቅህ፣ የተፍሲርና የአኽላቅ አጫጭር ኪታቦች ትምህርት የሚሰጥ ሲሆን፣ ለየት ባለ መልኩ ለወጣቶች የተዘጋጁ ልዩ ኪታቦችም የኮርሱ አንድ አካል ነበሩ። የኮርስ መርሃ ግብሩ በተካሄደባቸው የተለያዩ የሀገራችን ክፍሎች በቤንሻንጉል፣ በሚዛን አማን፣ በዲላ፣ በሐረርና በአዋሽ የሚገኙ በርካታ ወጣቶችና የዒልም ተማሪዎች ከኮርሱ ተጠቃሚ መሆን ችለዋል። በዒልምና የዳዕዋ ክፍሉ ልዩ ትኩረት በተሰጠው የጎዳና ዳዕዋ ከሙስሊሙ ማህበረሰብ በዘለለ የሌላ እምነት ተከታይ ወገኖችን ስለ እስልምና ምንነት በማሳወቅና የተሳሳቱ አመለካከቶችን በማረም ላይ መጠነ ሰፊ ስራ የተሰራ ሲሆን፣ የአካባቢው ሙስሊም ማህበረሰብ በማንነቱ እንዲኮራና ሌሎችን ወደ እምነቱ እንዲጠራ ትልቅ መነቃቃትን ፈጥሯል። የዳዕዋና የዒልም ክፍሉ ከሚያዘጋጃቸው የኮርስና የዳዕዋ መርሃ ግብሮች ጎን ለጎን ከተለያዩ እስላማዊ ማህበሮችና ድርጅቶች ጋር በመተባበር የአክፍሮት ኃይል ጥቃት ባደረባቸው ልዩ ልዩ የአገራችን አካባቢዎች የዳዕዋና የግንዛቤ ማስጨበጫ ስራዎችንም ሲሰራ ቆይቷል። ከዚህ መካከል በጉራጌ ዞን እነሞር ወረዳ ሰሰናር መንደር እንዲሁም በስልጤ ዞን አዘርነት በርበሬ ወረዳ በቀጫጩ መታ ቀበሌ የተካሄዱት ፕሮግራሞች ተጠቃሽ ናቸው። በበጎ አድራጎት ስራዎች ላይ ትኩረቱን አድርጎ የሚሰራውና የድርጅቱ አንድ አካል የሆነው ሐኒፍ በጎ አድራጎት በ1445 ሂጅሪያ ረመዳን ማለትም በአምናው የ2016 ረመዳን ከለጋሾች በሚያሰባስበው ድጋፍ በርካታ የበጎ አድራጎት ስራዎችን ማከናወን ችሏል። ለአብነት ያህል ሶስት በሚሆኑ የመንግስት ሆስፒታሎች ማለትም ጥቁር አንበሳ፣ ጳውሎስና ራስ ደስታ ሆስፒታል የወደቁትን አንሱ በሚሰኝ የበጎ አድራጎት ማህበር እንዲሁም በአማራ ክልል ደሴና ሐይቅ ከተማ፣ በኦሮሚያ ክልል አዳማ ከተማ እንዲሁም በጉራጌ ዞን እነሞር ወረዳ ላይ በተደረጉ የኢፍጣር መርሃ ግብሮች ከ8500 በላይ የሚሆኑ ሰዎችን የማስፈጠር ስራ ተሰርቷል። በተጨማሪም በዒዱ ዕለት በጥቁር አንበሳና ጳውሎስ ለሚገኙ ሙስሊም ታማሚዎችና አስታማሚዎች ልዩ ፕሮግራም በሆስፒታሎቹ ቅጥር ግቢ ውስጥ በማዘጋጀት ባሉበት የዒዱ ደስታ ተካፋይ እንዲሆኑ ማድረግ ተችሏል። በዛው የረመዳን ወር ከ350 በላይ ለሚሆኑ ድጋፍ የሚያስፈልጋቸው ቤተሰቦች የረመዳን አስቤዛ የማሟላት ስራ የተሰራ ሲሆን እንደ ቂንጬ፣ ዱቄት፣ ዘይት፣ ቴምር፣ ሩዝና መሰል ለወሩ የሚያስፈልጋቸው መሰረታዊ ፍጆታዎች እንዲሟሉ ተደርጓል። በረመዳን መገባደጃ ላይ በነፍስ ወከፍ ለሚስኪኖች የሚሰጠውን የዘካተል ፊጥር ሰደቃ ከተለያዩ ቦታዎች በማሰባሰብ ደብረ ብርሃን ለሚገኙ ሙስሊም ተፈናቃዮች 105 ኩንታል የሚሆን ፉርኖ ዱቄት እንዲዳረስ ተደርጓል። ሐኒፍ በጎ አድራጎት ድጋፎችን አሰባስቦ ለሚገባቸው ክፍሎች ከማዳረስ ተግባሩ ጎን ለጎን ከሌሎች የበጎ አድራጎት ማህበራት ጋር በመተባበር የበጎ አድራጎት ስራዎችን የማስተባበርና የማሳለጥ ስራዎችን ሲያከናውን ቆይቷል። በሐኒፍ ኢስላማዊ ድርጅት ስር ከሚገኙ ንዑስ ክፍሎች መካከል በማህበራዊ ሚዲያ ኢስላማዊ ስራዎች ላይ ትኩረቱን አድርጎ የሚሰራው ሐኒፍ መልቲሚዲያ አንዱ ነው። ሐኒፍ መልቲሚዲያ ልዩ ልዩ ኢስላማዊ ይዘቶችን ለማህበራዊ ሚዲያ ተጠቃሚው ሙስሊም ማህበረሰብ ተደራሽ ማድረግ ላይ ትኩረቱን አድርጎ የሚሰራ የድርጅቱ አንድ አካል ሲሆን፣ መልቲሚዲያው ስራውን ከጀመረበት ጊዜ አንስቶ ላለፈው አንድ ዓመት በርካታ በማህበራዊ ሚዲያ ጠባይ መሰረት የተሰናዱ ኢስላማዊ ይዘቶችን ለሙስሊሙ ማህበረሰብ አቅርቧል። ሐኒፍ መልቲሚዲያ ንቁ ሆኖ በሚንቀሳቀስባቸው 6 የማህበራዊ ሚዲያ መድረኮች ላለፈው አንድ ዓመት አጫጭር ሐዲሶችን፣ የሰለፎችን ጥቅስና ጠቃሚ መልእክቶችን ያዘሉ ከ70 በላይ ፖስተሮች፣ ልዩ ልዩ ትምህርትና መልእክቶችን ያዘሉ ከ300 በላይ አጫጭር ቪዲዮዎች፣ 150 የሚሆኑ ረዣዥም ትምህርታዊ ቪዲዮዎችና ዶክመንተሪዎች፣ 7 የሚሆኑ የጽሑፍ መሰናዶዎችን ማቅረብ ችሏል። በሐኒፍ የዕልምና የዳዕዋ ክፍል በተለያዩ ቦታዎች የሚዘጋጁ ፕሮግራሞችን በፖስተሮች ማስተዋወቅ፣ ፕሮግራሞቹን መቅረጽና በቀጥታ ስርጭት ተደራሽ ማድረግ የመልቲሚዲያው ሌላኛው ተግባር ነው። መልቲሚዲያው በአሁኑ ሰዓት በሁሉም የመልቲሚዲያው የማህበራዊ ሚዲያ ገጾች በድምሩ ከ100,000 በላይ ተከታታዮች ያሉት ሲሆን የተከታታዮቹ ቁጥር ከጊዜ ወደ ጊዜ እየጨመረ ይገኛል። ሌላው በሐኒፍ ኢስላማዊ ድርጅት ስር ከሚገኙ ንዑስ ክፍሎች መካከል በኢስላማዊ የርቀት ትምህርት ስራ ላይ ተሰማርቶ የሚገኘው ሐኒፍ አካዳሚ አንዱ ነው። ሐኒፍ አካዳሚ የሰርቲፊኬትና የዲፕሎማ መርሃ ግብሮችን ይዞ ኢስላማዊ የርቀት ትምህርትን በኦንላይን በማስተማር ስራውን የጀመረ ሲሆን እጅግ ዝቅተኛ በሆነ ክፍያ በተለያዩ የሸሪዓ እውቀት ዘርፎች የተሰናዱ ትምህርቶችን ለአካዳሚው ተማሪዎች ተደራሽ እያደረገ ይገኛል። አካዳሚው ትምህርቶችን ተደራሽ ከማድረግ ባለፈ ተማሪዎች ያልገባቸውን ርዕስ መጠየቅ የሚችሉበት፣ ከትምህርታቸው በኋላ ፈተና የሚወስዱበትና ሰርቲፊኬት የሚያገኙበት ፕሮግራም በውስጡ አካቷል። አካዳሚው በአሁኑ ሰዓት በሁለቱም ፕሮግራሞች ከ350 በላይ ተማሪዎችን በውስጡ ይዟል። ለአላህ ምስጋና ይድረሰውና ሐኒፍ ኢስላማዊ ድርጅት ከተቋቋመበት ጊዜ አንስቶ ላለፈው አንድ ዓመት እነዚህንና መሰል ዘርፈ ብዙ የኸይር ተግባራትን አከናውኗል፣ እያከናወነም ይገኛል። በአላህ ፈቃድ በድርጅቱ የሚሰሩ ስራዎችን ጥራትና ተደራሽነት ለማስፋት እንዲሁም ተጨማሪ የኸይር ስራዎች ላይ ለመሰማራት እቅዶች የተያዙ ሲሆን ለዚህ መሳካት ከአላህ እገዛ ቀጥሎ የሁላችንም ርብርብ ትልቅ አስተዋጽኦ አለውና ድርጅቱ በሚያከናውናቸው ዘርፈ ብዙ የኸይር ስራዎች ላይ የበኩሉን አሻራ ያኑሩ የሚለው መልእክታችን ነው። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።